ለሰራዊት ጌታ ለእግዚአብሔር ሁሉን ለሚችል ለአምላካችን እግዚአብሔር ይባርካችሁ። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። ምናልባት አንዳንድ ጊዜ መልእክቶችን የምትቀበሉት ካሉ ሁኔታዎች በመነሳት ሊሆን ይችላል። አንዳንድ ጊዜ እንደዛ እግዚአብሔር መልእክቶችን ይሰጠኛል እና ሰሞኑን ያው በምድራችን እየሆነ ያለ ነገር አለ፣ ብዙ የሚባል ነገር አለ እና እኔም አንድ ሁለት ቀን ይሄ ጉዳይ ጊዜ ወስዶብኛል። ማስተካከል ስላለብኝ ካለኝ ጊዜያቶች ቀንሼ ይሄን ነገር ማድረግ ስለሚገባኝ ለማድረግ የራሴን ኃላፊነት ተወጥቻለሁ። ያም ምንድን ነው? ወደ ዲጂታል ኢትዮጵያ ለመምጣት መታወቂያዎችን ዲጂታል ማድረግ እና ፋይዳና የቀበሌ መታወቂያ አሁን ጨረስኩ። ግን ጊዜ ይወስዳል። ጊዜ በጣም time consuming ነው። ግን ምንም ቢሆን ጨረስኩኝ እና አሁን መታወቂያ ሲሉኝ ባንክ ምንም ስሰጣቸው በደንብ ያስተናግዱኛል። እና በጣም የመታወቂያን አስፈላጊነት እያሰብኩ ባለበት ጊዜ እንዲህ አይነት መልእክት ተሰጠኝ እና የማካፍላችሁ ቃል የጠፋው መታወቂያ የሚል ነው። የጠፋው መታወቂያ ከጠፋባችሁ አስቸጋሪ ነው። በዚህ ወቅት especially አንዳንዴ መታወቂያ ጠፍቶባችሁ ያቅ እንደሆን አላቅም። እኔ ጠፍቶብኝ እንኳን ባይሆን ረስቼ እንኳን መንጃ ፈቃዴን ከቤት ከወጣው እየነዳው ያስታወስኩበት ቦታ እስከ ቤቴ እስከምመለስ መንጃ ፈቃድ ሳልይዝ በጣም ነው የሚጨንቀኝ። የሆነች አንድ ወረቀት ነች፣ ግን እሷ የምትሰጠኝ confidence ቀላል አይደለም። እና መታወቂያ በጣም ወሳኝ ነገር ነው። አንዳንዴ ሰዎች ወደ ፖሊስ ሲያስቆም ወይ ወደ ክፍለ ሀገር ስንሄድ ፍተሻ ቦታ ላይ መታወቂያ አልያዝንም ብለው ሲርበደበዱ እናያለን። እና መታወቂያ የያዘ ደግሞ ኮራ ብሎ ሲያልፍ ታያላችሁ። እና መታወቂያ ከጠፋ አስቸጋሪ ነው። እና መታወቂያ ሲጠፋ ከባድ ነው። አሁን የምነግራችሁ ስለ ወረዳ መታወቂያ፣ ስለ ፋይዳ መታወቂያ፣ ስለ መንጃ ፍቃድ አይደለም፣ ስለ መንፈሳዊ መታወቂያ ነው። ዮሐንስ ወንጌል ምዕራፍ 13 ላይ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ 13፣ 14፣ 15ን ስለምናይ ብዙ ክፍሉን የማካፍላችሁ እዚህ ጋር ስለሆነ መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 13፣ 14፣ 15ን ብትከፍቱ እዛ ጋ ነው የማሳልፈው መንፈስ ቅዱስ ሌላ መልእክት እስካልሰጠኝ ድረስ። ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ መታወቂያችንን ይናገራል። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። መታወቂያችሁ ይሄ ነው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ስለዚህ ይሄ መታወቂያ በጣም ወሳኝ መታወቂያ ነው ማለት ነው። ሰዎች የሚያውቁን በፍቅር ነው እና ይሄ መታወቂያ ሲጠፋ ምን ያህል disaster፣ ምን ያህል አስቸጋሪ ነገር ውስጥ እንደምንገባ ለማሳየት ነው። እና የጠፋው መታወቂያ፣ ብዙ ሰው መታወቂያውን ጥሎ እየተመላለሰ ስለሆነ ዛሬ ያው ቀበሌ ሄደን አሻራ ሰጥተን ፊታችንን ፎቶ ተነስተን መታወቂያ እንደወሰድን በመንፈስ ቅዱስ እንደገና renew አድርገን እንወጣለን። ይሄ ነው ዓላማው። የዛሬ ፕሮግራም ዓላማ እግዚአብሔር የፈለገው ልክ አሁን የሆነ ወረዳ ሄዳችሁ ፊት ለፊት እንደቆማችሁና መታወቂያችሁ ታድሶ እንደምትወስዱ አስቡ እና ይሄ የጠፋው ነገር አግኝታችሁ ትሄዳላችሁ። ዝም ብዬ ለማሟሟቅ ሳይሆን እውነተኛ ነው የሚሆነው። ክብር ለጌታ ይሁን እና በቃ በሰማያዊ ፍቅር እግዚአብሔር ይነካችኋል። ለምን እንደሆነ አላቅም። ጧትም ተናግሬያለሁ። ፓስተር ቢኒያም መልእክት ይዤ ስመጣ ዝም ብሎ ነው የሚያነበው፣ የመልእክት እንስማ ብሎ ግን አጽንኦት ይሰጥልኛል። በቃ ከጌታ መሆኑን ቅድም ያነበበውን ሰምታችኋል። ሮሜ 12 ላይ ክፍሉን እሱ እንኳን አልተናገረም። ምን ይላል? ፍቅራችሁ ሲያነባ አልሰማችሁም? እንደገና ታነባ አልሰሙም። ፍቅራችሁ ያለ ግብዝነት ይሁን። በቃ ጠቅላላውን ብታነቡት እሱን ነው። መልእክቱን ጨርሶታል። እኔ እንዲሁ እንትን summary ነው የምሰጣችሁ እና ፍቅር መታወቂያችን ነው። ክብር ለጌታ ይሁን።
ዮሐንስ ወንጌል ምዕራፍ 13 ላይ ገና ሲጀምር እንደዚህ የሚል ቃል አለ። እንዲህ ይላል። አሁን 35ን ያነበብነው ወደ አንድ ተመልሰን ብናይ፣ ኢየሱስ ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖች የወደዳቸውን እስከ መጨረሻ ወደዳቸው ይላል። እስቲ አንዴ አብረን በለው፣ የወደዳቸውን እስከ መጨረሻ ወደዳቸው። መጀመሪያ መጨረሻ የሚለው ሰዓት ነበር የሚመስለኝ፣ እስከሚሞትበት ጊዜ ድረስ ወደዳቸው ነበር የሚመስለኝ። ግን የቃላት ጥናት አረኩኝ። ጥልቅ የሆነ የቃላት ጥናት ሳደርግ የፍቅር climax መጨረሻ፣ በቃ ፍቅር ሲባል የመጨረሻ ፍቅር የወደደው ኢየሱስ ነው። በቃ ምንም ሊቀር የማይችል ፍቅር የወደዳቸውን እስከ መጨረሻ ወደዳቸው። አንድ ሰው እውነተኛ ፍቅርን ከፈለገ ኢየሱስ ጋር ነው መምጣት ያለበት። ኢየሱስ እውነተኛ አፍቃሪ ነው። አሜን። ስለዚህ አፍቅሮ ፍቅርን አሳይቶ ነው ተዋደዱ ያለው እና የመጨረሻ የወደደ የመጨረሻ የፍቅር ሞዴል ኢየሱስ። ክብር ለጌታ ይሁን። ስለዚህ ከኢየሱስ ነው የምንማረው። ወዶ ነው አድርጎ የሚለው። ያው ታውቃላችሁ፣ ብዙ ሃይማኖቶች አሉ። ብዙ ሃይማኖቶች መገለጫ አላቸው። አንድ አምጥቼ ይሄ ምንድን ነው ብላችሁ ቶሎ identify የምታደርጓቸው የምታውቋቸው ሃይማኖቶች አሉ። ለምሳሌ ሱሪው አጠር ያለ ሰው ካያችሁ የሆነ ቦታ ላይ እየሄዳችሁ identify ነው። ጺሙ አቆራረጡ የአንዳንዱ ይገልጠዋል። የአንዳንዱ አንገቱ ላይ ያሰረው ይገልጠዋል። የአንዳንዱ ቆቡ ይገልጠዋል። የአንዳንዱ ረጅም ጥቅልል መጠቅለሉ ይገልጠዋል። አንዳንዱ የሚለብሰው ገዋን ይገልጠዋል። ባይናገርም ዝም ብሎ የየትኛው ሃይማኖት ተከታይ እንደሆነ መናገር ትችላላችሁ። ለምን እንደሆነ አላቅም። ከኛ ውጪ ብዙዎቹ የውጭ መገለጫ አላቸው። የእኛ መገለጫ ፍቅር ነው። ክብር ለጌታ ይሁን። ፍቅር ነው። ሌላ ውጫዊ ነገር አልሰጠንም ጌታ። ሞክረን ነበረ፣ አልሆነም። አንዳንዴ ሞክረናል በብዙ አይነት መልኩ የወንጌላውያን አማኞች መገለጫ ይሆን ዘንድ ብዙ የሞከርነው ነገር ነበረ፣ አልሆነም። ደግሞ ለምን እንደሆነ አላቅም። እኛ የምንሞክረውን ቶሎ እነሱ ይወስዱታል፣ የእኛ መሆኑ ይቀራል። ሌላው ማይወስደው ለእኛ የተሰጠን መታወቂያ ፍቅር ነው። ክብር ለጌታ ይሁን። ስለዚህ ፍቅር እንደው ፍቅር ምንድን ነው? ፍቅር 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 ስል እንደው ተራ እንዳይሆንባችሁ ታውቁታላችሁ። ግን አንድ ሰው እንኳን ቢያንስ ለመጀመሪያ ጊዜ ዛሬ ይሰማው ይሆናል ብዬ ፍቅር ልዩነት እንዳለው ልንገራቸው ብዬ ጀመርኩኝ። እና ፍቅር የተለያየ አይነት ፍቅር ነው ያለው። ፍቅር ሲባል አሁን ለምሳሌ በግሪክኛው ነው ይቅርታ፣ ኢሮስ የምትባል ፍቅር አለች። ኢሮስ ይሏታል። ኢሮስ የሚለው ፍቅር የፍቅር አይነት በወንድና በሴት መካከል ያለ ፍቅር፣ አካላዊ ፍቅር፣ ወሲባዊ ፍቅር፣ እሱ ኢሮስ ይባላል። ይህን ስለዚህ ፍቅር አይደለም እያወራን ያለ ነው። ሁለተኛው አይነት ፍቅር ፊሊያ ይባላል። ይሄ ፊሊያ የሚባለው ፍቅር በጓደኛና በቤተሰብ መካከል አንዳንዴም የሀገር ፍቅር፣ የተፈጥሮ ፍቅር እያሉት ይገልጡታል። እና እንደዛ አይነት ፍቅር አለ። ዝም ብሎ ተፈጥሮ የሚወድ፣ ወንዝ የሚወድ፣ ቤተሰቡን የሚወድ ሰው የዛ አይነት ፍቅር ፊሊያ ይሉታል። በቃ አንድ ነገር ትወዳላችሁ። ለምሳሌ philosophy ፍቅር ወይንም ፍልስፍና መውደድ ማለት ነው። የዛ ፍቅር ያለባቸው፣ የማንበብ ፍቅር ያለባቸው ሰዎች አሉ። ስለዛ ፍቅር አይደለም የምናወራው። አንድ ፍቅር ደግሞ ብዙ አይነት ፍቅር ነው ያለው። ፕራግማ የሚባል ፍቅር አለ። ሙዝዝ ያለ፣ ሙጭጭ ያለ ይገባችኋል። እሱ ደግሞ በቃ በጣም የጸና ይሉታል፣ ወይም ማይላቀቅ ሙጭጭ ያለ አይነት ሰው። አሁን ውጭ ሀገር ከተጋባችሁ ስንት ጊዜ ነው ሲባል 50 ዓመት ስትሏቸው ይገርማቸዋል። እንዴ ይገርም። በምንም አይነት ይሁን ግን ኖረዋል ኖረዋል። በቃ 50 ዓመት ሙሉ ኖርኩ እኮ ከእሱ ጋር ይላሉ። ግን አስቸጋሪ ነው። አንዱ ሙጭጭ ብሎ ሊሆን ይችላል፣ የጋራ አይደለም። ትዝ ይለኛል አንድ ቃለ መጠይቅ ላይ 50 ዓመት ነው የኖርነው አሉ። 50 እንደው 50 ዓመት ስትኖሩ ምንም አልተጋጫችሁም? አዎ ምንም፣ በቃ 50 ዓመት ኖረናል። እሳቸው አግብተውኝ ያኔ በፈረስ ነው አሉ። በፈረስ ሲወስዱኝ ፈረሱ አስቸገረ፣ ፈረሱ አስቸገረ። እኔ የተቀመጥኩበት አንተ ፈረስ ዋ አንድ አሉ አሉ። አሁንም አንተ ፈረስ ዋ ሁለት አሉ አሉ። ሶስተኛ ሲያስቸግር አንተ ፈረስ ሶስት ብለው ገደሉት አሉ የተቀመጥኩበት። ከዛ አምጧት ወደ እኔ ፈረስ ብለው አስቀመጡኛል። አብረን ተቀምጠን ስንሄድ እንደው ያ የእግዚአብሔር ፈረስ ምን አስቸገረ ሲባል አንድ አሉኛል። ትንሽ ከሄድን በኋላ ትዝ አለኝ አሉ ፈረሱ። እንደው ያ ፈረስ ሲል ሁለት አሉኛል። ይኸው ሶስት ሳይሉ 50 ዓመት ኖረናል። ይሄ pragmatic ነው። አያችሁ፣ በግድ ተያይ ተጣብቆ ሳይወዱ በግድ የሚጣበቁታል። እንዲህ አይነት ፍቅሮች አሉ። የኛ አሁን የምንነጋገረው ፍቅር አራተኛው ወይም በጣም ታዋቂው አጋፔ ይባላል። አጋፔ ፍቅር መለኮታዊ ፍቅር ነው። መጽሐፍ ቅዱሳዊ ፍቅር ነው። መንፈሳዊ ፍቅር ነው። የምናወራው ስለዛ ፍቅር ነው። እንደው ፍቅር ፍቅር ሲባል በጥቅልሉ እንዳናየው ብዬ ነው። እና መለኮታዊ ፍቅር ነው። ይሄ ፍቅር እንደዚህ ይላል ፍቺው፣ በርህራሄና በኃላፊነት በጽድቅም ምንም ምላሽ ሳይጠብቅ ለሌላው መልካም ነገር እንዲሆን እንዲጠቅም የሚያደርግ ፍቅር ነው ይላል። ልድገመው ልድገመው ደጋግሜ ስለማነሳው መልእክቱ ላይ በርህራሄና በኃላፊነት፣ በርህራሄ በኃላፊነት እንዲሁም ደግሞ በጽድቅ ምንም ምላሽ ሳይጠብቅ ሌላው መልካም እንዲሆንለት ሌላው እንዲጠቀም የሚያደርግ ፍቅር ነው። ይህ ፍቅር አሁን እንዳልኳችሁ እንካ በንካ አይደለም፣ ምላሽ አይፈልግም። ስለዚህ አጋፔ የሆነው መለኮታዊ የሆነው ፍቅር ከሌላው አሁን ከጠቀስናቸው ከፊሊያ፣ ከኢሮስ፣ ከነዚህ ሁሉ የበለጠ ነገር ግን ሌላውን ለመጥቀም በዓላማና በርህራሄ እንዲሁም ደግሞ በኃላፊነት የሚደረግ ፍቅር ነው። ስለዚህ ፍቅር ነው የምናወራው። ስለዚህ ጌታችን ኢየሱስ ክርስቶስ ይሄንን ፍቅር የገለጠው እስከ መጨረሻ ድረስ የገለጠው እሱ ነው። እንደውም በኋላ እናየዋለን እንጂ በጣም የምናውቀው ጥቅስ አለ። ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። አሜን። የመጨረሻ ፍቅር ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም። ይህን ፍቅር ገልጦታል። ስለዚህ ይህን ፍቅር ሲገልጥ ምዕራፍ 13፣ ምዕራፍ 14፣ ምዕራፍ 15 በተለየ ነገር ልታዩ ትችላላችሁ። ግን እግዚአብሔር ባስተማረኝ መስመር ዛሬ ልናገረው በወደድኩት ብቻ እናንተ በብዙ መልኩ ልታዩት ትችላላችሁ። አሁን እግዚአብሔር በሕይወታችን ሊያደርገው ባሰበው ነገር ብቻ እነዚህ ነጥቦች አንድ ሶስት ነጥቦች ነው ዛሬ የማነሳው። አንደኛ ጌታችን ኢየሱስ ክርስቶስ ፍቅሩን ሲገልጥ ተመልከቱ። እዚሁ ላይ የወደዳቸውን እስከ መጨረሻ ወደዳቸው ካለ በኋላ ምዕራፍ 13 ላይ ቁጥር 2 ላይ እንዲህ ይላል። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻም ጨርቅ ወስዶ ታጠቀ። በኋላም በመታጠቢያ ውሃ ጨመረ፣ የደቀ መዛሙርቱን እግር ሊያጥብና በታጠቀበት ማበሻ ጨርቅ ሊያብስ ጀመረ። እንግዲህ ከወደድክ ማለቱ ነው ጌታ ኢየሱስ ክርስቶስ አገልጋይ ሁን ማለት ነው። ይህ ፍቅር መለኮታዊ ፍቅር በአገልጋይነት ይገለጣል። እግር በማጠብ ይገለጣል። ዝቅ በማለት ይገለጣል። አሁን የጠፋው ነገር የጠፋው መታወቂያ ብለን የጀመርነው ፍቅር የሚገለጠው ዝቅ በማለት ነው፣ በማገልገል ነው። አሁን ይቅርታ አድርጉልኝ፣ አብዛኛው ሰው ወደ church የሚመጣው ለመገልገል ነው። ወደ ቤተ ክርስቲያን የሚመጣው፣ ወደ ቅዱሳን ህብረት የሚመጣው ለመገልገል ነው። ለማገልገል የሚመጣው በጣም ጥቂት ነው። ለዚህ ነው የጠፋው።
እርስ በርሳችሁ ጌታችን ኢየሱስ ክርስቶስ እንደዚህ አለ። ቁጥር 14 እና 15 ላንብበው። ቁጥር 14 እና 15 ብዙ ሲከላከሉት ነበር። ታሪኩን ለእናንተ ተዋለው። ቁጥር 14 እና 15 ላይ እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁ። ይህን ሁሉ ማደርገው እግራችሁ ስለቆሸሸ እግር የማጠብ ሱስ ስላለብኝ አደለም። ይሄንን የማደርገው ፍቅራችሁን መግለጥ ከፈለጋችሁ እርስ በርስ፣ እስቲ አንዴ እርስ በርስ በሉ። ይኸውላችሁ አሁን ይቅርታ አድርጉልኝ፣ ሌላ ቋንቋ ልጠቀም። እንግሊዘኛው እርስ በርስ የሚለውን one another ነው የሚለው። በአማርኛ each other እና one another እንዴት እንደምትፈቱት አላቅም። እርስ በርስ ነው ሁለቱም። Each other ማለት አንዱ ለአንዱ ብቻ ነው፣ ወይ ባል ለሚስት፣ ሚስት ለባል። One another ማለት ግን ለሁሉም ሁሉንም ታሳቢ ያደረገ፣ ለወገኔ ይጠቅማል፣ ለቅርቤ ይጠቅማል ብቻ ሳይሆን ያገኛችሁትን ሁሉ ማገልገል፣ እርስ በርሳችሁ ይሄንን ብታደርጉ ምሳሌን ተቀብላችሁታል። እግዚአብሔር ይመስገን። አገልግሉ፣ ዝቅ በሉ። ዝቅ በማለታችሁ በማገልገላችሁ ፍቅሬ ይገለጣል። አሁን እኮ የማገልገል spirit እየጠፋ ነው ያለው። ራስ ተኮር የሆነ ራስን ነው የምናገለግለው ወይም የኛ የራሳችንን የሆነውን የራሳችን የሆነ ምንም እንደምንሰጥ ምንም እንደምናደርግ ለሌላው እንዴት እንደምናገለግል ፍቅራችን እንደምንገልጥ እንኳን እየከበደን ነው ያለው። ዘመኑ በጣም አስቸጋሪ ነው። ጥላቻ የበዛበት ዘመን ነው። ፍቅርን መስበክ በጣም እየከበደበት ያለበት ዘመን ነው። አሁን ሰው አሜን የሚለው በጣም ጥላቻ ስትሰብኩ ነው። በጣም simply በተለያዩ አይነት የድረገጾች የተለያየ አይነት communication ሰዎች ዛሬ ብዙ ተከታታይ ያላቸው ጥላቻ የሚሰብኩ መለያየት የሚሰብኩ ናቸው። ፍቅር የራቀበት የጠፋበት ዘመን ሲነገርም ምናልባት እንደ idea እንጂ እንደ ፍልስፍና እንጂ የመኖር አቅጣጫ አድርጎ ሰው የማይቀበልበት ዘመን፣ ጥላቻ የነገሰበት ዘመን ነው። እኔ ግን እነግራችኋለሁ፣ እግዚአብሔር ተናገር ስላለኝ እናገራለሁ። እግዚአብሔር ነገሮችን ይቀይራል፣ ወደ ፍቅር ያመጣናል፣ ወደ መተሳሰብ ያመጣናል፣ ወደ አገልግሎት ያመጣናል፣ ዝቅ ወደ ማለት ያመጣናል። በእውነት እኮ ነው የምላቸው። አሁን ሰው ለራሱ ነው እየተስገበገበ ያለው። አይሆንም። ጠዋት የተናገርኩት ምሳሌ ነበረ። በቃ አልቋል እኮ የእኛ ነገር። እኔ የማገለግለው በጣም የሚገርማችሁ ለማግኘት አይደለም፣ ስላገኘው ነው። ትንሽ ላብራራው። Wrestling ነጻ ትግል አይታችሁ ታውቃላችሁ? ሰሞኑንም አንድ ቦክስ ነበረ በዚህ ጉዳይ። Wrestling fixed match ነው። ገና በ negotiation ጨርሰውታል። ብር ስንት ነው የምትፈልገው? እኔና ነጋ የምንታገል ከሆነ፣ ወዳጄ ስለሆነ ነው። ሲያነጋግሩን መሀል ላይ mediators አሉ፣ brokers አሉ። እንደዚህ ring ውስጥ ትገባለህ፣ ከነጋ ጋር ነው የምትታገለው። እሺ ይላለሁ። ከዛ በኋላ ምን ይላሉ? አሸናፊው ግን ነጋ ነው የሚሆነው ይሉኛል። ትስማማለህ? ከዛ በኋላ እስማማለሁ እላለሁ። ነጋ ይወጣል እና ነጋና እኔ ምን እንሆናለን? እንታገላለን። እናውቀዋለን ማን እንደሚያሸንፍ፣ belt ኡን እንደሚወስድ። ግን ድራማ እንሰራለን። አያችሁ፣ በጣም ሰው attractive የሚሆነው እኔ ነጋን ብጥለው ሳይሆን ነጋ ማንን? እኔ። ምክንያቱም እኔ ረዘም ገዘፍ ስላልኩኝ ሰው impressed የሚሆነው እሱ መጥቶ ምን ቢያደርገኝ ነው? ቢጥለኝ ነው። እንደዚህ entertain ያደርጋሉ። ስለዚህ ሲጫወቱ አሸናፊው ማን እንደሆነ ታውቋል። ምን ልላችሁ ነው? በዚህ ዓለም ላይ ስትኖሩ ኢየሱስ ድል ሰጥቷችኋል። አሸናፊው ታውቋል። እስቲ አሸናፊው ታውቋል በሏን። በቃ አግኝታችሁታል እኮ። አግኝታችሁ አሁን የምትኖሩት ምን ማለት ነው? ሰይጣን እዚህ ጋር fixed በሆነ ነገር ባወቀው ነገር ድራማ ሊሰራ ይችላል። ለምን ትሯሯጣላችሁ? እኔ አግኝቼዋለሁ። አሜን። እስቲ እኔ አግኝቼዋለሁ በሏን። ክብር ለጌታ ይሁን። አግኝቼዋለሁ። ለእድል አልኖርም። አሜን። እድል እንዳያመልጠኝ አልኖርም። ሰሞኑን አንድ ሰው ብዙ ሰው ሊያገኘው የማይችል ሰው አገኘው ለሆነ አጋጣሚ ሰዎች ምን አሉኝ? ምን ጠየቅኩ አሉኝ። ምን ጠይቀዋሉ እንዴ? አገለገልኩት እኔ አለቀ። ባገኘሁት አጋጣሚ እንደዚህ እንደዚህ ማለት አይ እድልህን አበላሽ አሉኝ። እስቲ አንዴ እንደዚህ በሉ፣ እኔ የሚበላሽ እድል የለኝም በሉ። አልቋል በሉ እስቲ አንዴ አሜን። ድሉን ጌታ ጨርሶታል። አሁን እኮ ሰው church የሚመጣው ምናምን የሆነ ነገር ለማግኘት ካለፈው አሁን ቸርቾች፣ አንዳንድ ቸርቾች ይቅርታ አድርጉልኝ፣ አገልጋዮችም እንደዚህ ይላሉ። እስቲ አሁን በረከት ሊመጣ ነው፣ አንድ ሰው ቀልቦ ይወስዳል ሲባል ብድግ ብሎ ሃሌሉያ ወሰድኩት ይላል። አረ እባክህን ስለ ተሯሯጥክ አይደለም፣ ይውሰደው ሌላው። በእውነት መንፈሳዊነት ማለት ይሄውነ ልባረካችሁ ነው። እስቲ አንድ ሰው ዘሎ ይውሰድ ሲል ቁጭ በሉ፣ ይውሰድ ሌላው ይባረክ፣ የእናንተን አይወስደው። አሜን። ክብር ለጌታ። ተባርክ ያለው በሉ እስቲ አንዴ ተባርክ ያለው በሉ። ግድ የለም እኔ የፍቅር ሰው ነኝ በሉ። እኔ ለማገልገል የተጠራው ሰው ነኝ በሉ። አሜን። ክብር ለጌታ ይሁን። በቃ ለፍቅር የተጠራን ሰው ነን። ይቅደም፣ ሌላው ይሂድ፣ ሌላው ይባረክ። እንዴ ሌላው ጋር ሴራ ካለ እዚህ ጋር ሴራ መኖር የለበትም። ጥላቻ መኖር የለበትም። አለቀ። እኛ የፍቅር ሰዎች ነን። አንድ ፕሬዚደንት አገኝ፣ ስማቸውንም ብጠራ ችግር የለውም። የማላዊ ፕሬዚደንት ላዛር ቻክዌራ የሚባሉት ፓስተር ነበሩ። አሁንም ፕሬዚደንት ናቸው። አብሬያቸው ቁጭ ማለት እና ምሳ መብላት እድል አጋጠመኝ እና የማላዊ የ Assemblies of God church ፓስተር ነበሩ። ከዛ superintendent ነበሩ የቸርቿ። ከዛ በኋላ ተቃዋሚ ፓርቲ አቋቋሙ። እንዲገባችሁ ብዬ ነው። ተቃዋሚ ፓርቲ አቋቁመው ተቃዋሚ ፓርቲ ሆነው ከዛ በኋላ ተቃዋሚ ፓርቲው አሸንፎ አሁን ፕሬዚደንት ናቸው። እና ቁጭ ብለን ጠየኳቸው። ያውቁታል ሁሉንም ነገር እንግዲህ Your Excellency፣ ከ church politics እና ከዋነኛው politics የቱ ይበልጣል አልኳቸው። ከት ብለው ሳቁ። እያወክ ነው የምትጠይቀኝ፣ እያወክ ነው የምትጠይቀኝ። እኔ አሉ ተቃዋሚ እያለው በጥበቃ ነው የምሄደው አሉ። በቃ መጠጣው ውሃ ሁሉ እንዳልገደል በጣም ይጠብቁኛል አለ። Church ውስጥ ግን ተቃዋሚ ምንም የለም፣ አብሬ ነው የምኖረው። በጣም ግን የተጎዳው church ነው፣ church ነው፣ ሴራ አለ አሉ። ወገኖቼ እዚህ ጋር የፍቅር ቤት መሆን አለበት። ክብር ለጌታ ይሁን። በፍቅራችሁ መታወቅ አለባችሁ፣ መታወቅ አለባችሁ። ሌላውን በማገልገል፣ ዝቅ በማለት፣ በመውረድ። እኔ መምህርና ጌታ ስሆን ዝቅ ካልኩኝ እናንተም ይህንን አድርጉ፣ ዝቅ በሉ። ይህን በማድረጋችሁ ትባረካላችሁ። ብፁዓን ናችሁ ነው እንደውም ያለው፣ ብፁዓን ናችሁ። ስለዚህ አገልግሉ። ጌታችን ኢየሱስ ክርስቶስ ሁለተኛ ያደረገውን ነገር ላሳያችሁ እዚሁ ምዕራፍ 13 ላይ። ፍቅር ካላችሁ ሁሉን ወዳጅና ለሁሉም እድል የመስጠት ኃላፊነት አለባችሁ። ሁሉን የመውደድ፣ የቀረባችሁትን ብቻ ሳይሆን፣ የሚያጨበጭብላችሁን ብቻ ሳይሆን፣ በጣም ጥሩ ሰው እያለ የሚያሞጋግሳችሁን ብቻ ሳይሆን፣ ከጎናችሁ ሆኖ አብሯችሁ ሆኖ ሊሸጣችሁ የሚፈልገው። እንደዚህ ነው የሚለው። ራት ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንደሚሰጠው ምን አገባ ሐሳብ እንዳስገባ አውቆ ይላል። ያውቃል፣ ያውቃል ጌታ ኢየሱስ ክርስቶስ እያወቀ ግን ያጎርሰዋል። ቁጥር ምዕራፍ 13 ቁጥር 26 ላይ ምን ይላል? እንደዚህ ይላል። ቁጥር 26 ላይ ኢየሱስም እኔ ቁራሽ አጥቅሼ የምሰጠው እርሱ ነው ብሎ መለሰላቸው ይላል። ያውቀዋል። አጎርሰዋለሁ፣ እንደሚሸጠኝ እያወቅኩ ምን አደርገዋለሁ? አጎርሰዋለሁ። ክፋት እያሰበብኝ እንደሆነ እያወቅኩኝ አጎርሰዋ። የእሱ ክፋት እኔን ውጦ እንደማያስቀረኝ አውቃለሁ፣ ግን በማጉረስ እድል ሰጠዋለሁ። ጉርሻ እንግዲህ የመጨረሻ የፍቅር ጥግ አይደለም። እኛ ሀገር እንኳን ምን ይላሉ? እጄ ያጎረሰ እጄ ይጣል ይላሉ።
ጉርሻ ቀላል ነገር አይደለም። ኢየሱስ እድል ሰጠው፣ በፍቅር እያጎረሰው እንዲመለስ ይላሉ። እንደውም አንዳንድ የመጽሐፍ ቅዱስ አዋቂዎች የመጨረሻ ፍቅር ሰጠው፣ የመጨረሻ እድል ሰጠው። የመጨረሻ እድሉንና የመጨረሻ ፍቅሩን በገፋ ጊዜ የመጨረሻ ክፋት ውስጡ ገባ። ለአንድ ሰው መልእክት ነው አሁን የምናገረዋለሁ። ጌታ ኢየሱስ ክርስቶስ የመጨረሻ ፍቅሩን ገልጦልህ የመጨረሻ ፍቅሩን አክፋፍተ የምትሄድ ከሆነ የመጨረሻ ክፋት በውስጥህ በቤትህ ይገለጣል። ስለዚህ ፍቅሩን አጥብቀን መያዝ አለብን። በጣም የሚገርመው ግን እንደሚሸጠው እያወቀ ያገለግለዋል። እንደሚሸጠው እያወቀ ፍቅርን ይገልጽለታል። እንደሚሸጠው እያወቀ ያጎርሰዋል። እንደዚህ አይነት ፍቅር እግዚአብሔር በመካከላችን ይግለጥልን። በእውነት እኮ አንዳንዱ ይድናል፣ አንዳንዱ ይፈወሳል። እኛ አንዳንዴ በጣም የሚገርማችሁ ነገር ለምንቀርባቸው ቋንቋቸው ለምንግባባው ብቻ ነው ፍቅራችንን መግለጥ የምንፈልገው። ግድ የላችሁም ድንበር ዘለል የሆነ ተኩሶ የሳተ ሰው ቢሆን፣ በተለያየ አይነት መልኩ መኖርህ የሚያስጠላው ቢኖር ቅረበው፣ ፈውስ ትሆንለታል። ፈውስ ትሆናል። በቃ ለመባረክ ፍቅራችንን ለመግለጥ እንትጋ። አሜን። አንዳንዱ ፍቅር ይፈልጋል እኮ ታውቃላችሁ። እድል መስጠት ነው። አንድ ጊዜ አንድ flight ላይ ሙሉ በሙሉ እንዲህ የተሸፋፈነች፣ ከአረብ ሀገር ነው፣ ተሸፋፍናለች እና እዛ ሀገር እንግዲህ ተጠርዞ ይላሉ deport ተደርጎ እየመጣች እንደሆነ ታስታውቃለች። አበሻ እንደሆነች ታስታውቃለች። ለማናገር ቢሞከር ቢሞከር፣ ሴቶች ቢሞክሩ፣ ወንዶች ቢሞክሩ፣ በቋንቋ በተለያየ በኢትዮጵያ ቋንቋ ቢሞከር ጸጥ ጸጥ አለች። ረጅም flight ነው። ምንም መናገር ማንም ሊያናግራት፣ ምግብ አትበላም፣ አስተናጋጆች ሲያመጡ አትበላም፣ ምንም ዝም ብላ ብቻ እምቧ ይፈሳል እና ማይሰማም በጣም abuse ተደርጋለች። በጣም ችግር አለባት። በኋላ አንድ ወንድም ጌታ ተናገረኝ ብሎ ተነሳ። ፌስታል ይዞ በእንግሊዘኛ ጮኸ። አበሻም ፈረንጅም ከሆናችሁ ሁላችሁም አንድ እህታችን እዚህ ሀገር መጥታ ባዶ እጇን ልትገባ ስለሆነ ያላችሁን ነገር እዚህ ላይ አስገቡ፣ አንድም ዶላር ሁለትም ዶላር ያላችሁን አስገቡ እያለ አውሮፕላኑን ዞረ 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 መጣና በጣም ብዙ ብር አምጥቶ ሰጣት። ልክ ሲሰጣት ሳቀች። ልክ ሲሰጣት መናገር ጀመረች። ልክ ሲሰጣት መብላት ጀመረች። ከዛ ታሪኳን ዘከዘከችው። አንዳንድ ሰው በጸሎት ብቻ አይደለም። ምን አልኩኝ? ለካ ስጦታም ፈውስ አለው አልኩ። በመልካምነት በፍቅር በእውነት ነው የምላችሁ። ያቺ ሴት አሁን ጌታን ታውቃለች። ክብር ለጌታ። ሽፍንፍኑን አይተህ አትፍራ። እድል ስጥ። አሜን። እድል ስጥ። እንደዛ ነው ያለው ጌታ ኢየሱስ ክርስቶስ። በቃ እድል መስጠት ነው። ቁራሽ ከተቀበለ በኋላ አንዳንዱ ሰይጣን ይገባበታል፣ የታወቀ ነው። ግን እድል እንስጥ። የፍቅር ስጦታችን ለሁሉ የሚገለጥ ይሁን። ክብር ለጌታ ይሁን። እንዴት እችላለሁ? እንዴት እደርሳለሁ? እዛ ጋር እንዴት ይሆናል? ትደርሳለህ። ኢየሱስ ጌታ ነው። አሜን። ጌታ ይመስገን። ሶስተኛው ጌታ ኢየሱስ ክርስቶስ ሲናገር ምዕራፍ 14 ምዕራፍ 15ን ፈጠን ብዬ ነው ማልፈው። ስለ ፍቅር ሲናገር እንደዚህ ነው ያለው። እንዴት እችላለሁ ማለታችን አይቀርም። ፍቅር ከባድ ነገር ነው። እንዴት ፍቅር ይገለጣል? እንዴት ነው ፍቅር የሚገለጠው? በጣም አስቸጋሪ ነገር ነው እና ጌታ ኢየሱስ እንደዚህ አለ፣ አይዟችሁ አለ። ደጋግሞ የተናገረበት ክፍል አለ። ቶሎ ቶሎ ላንብብላችሁ። ቃሌን ለመጠበቅ ትእዛዜን ለመጠበቅ እኔ ኃይል እሰጣችኋለሁ። እኔ ኃይል ስለምሰጣችሁ ኃይል ስለሚለቀቅ ብዙ የሚያስቸግራችሁ ነገር አይደለም ማለቱ ነው። እና ምዕራፍ 14 ቁጥር 15 ላይ ብትወዱ ትእዛዜን ጠብቁ። አሜን አሜን። በነገራችን ላይ ጌታ ኢየሱስ ክርስቶስ እንድትዋደዱ suggest አደርጋለሁ አይደለም ያለው። ሀሳብ ሰጣችኋለሁ አይደለም ያለው። እንድትዋደዱ ትእዛዝ ሰጥቻችኋለሁ። It's a commandment። ምንም ቢሆን ምን ትእዛዝ ነው የተሰጠው። ስለዚህ ብትወዱ ምኔን ጠብቁ? ትእዛዜን። ትእዛዙ የፍቅር ትእዛዝ ነው። ሌላ ትእዛዝ አይደለም። ህግ አይደለም የሰጠን፣ ህግ አይደለም። መጽሐፍ ቅዱሳችን ምን ይላል? ፍቅር የምን ፍጻሜ ነው ይላል? የህግ ፍጻሜ ነው ይላል። አሁን የሚወድ ሰው አያመነዝርም። የሚወድ ሰው አይገድልም። የሚወድ ሰው አይዋሽም። አይደለም እንዴ? አስርቱ ትእዛዛትን በፍቅር እስቲ መዝኑ። ከወደድከው እንዴት ትገለዋለህ? ከወደድከው እንዴት ትዋሻለህ? ሚስትህን ከወደድክ እንዴት ሌላ ላይ ታመነዝራለህ? ስለዚህ ፍቅር የህግ ምንድን ነው? ፍጻሜ ነው። ቁልፉን ነው የሰጠን። ስለዚህ ሌላ ትእዛዝ አይደለም የሰጠን፣ የፍቅር ትእዛዝ ነው የሰጠን። የፍቅር ትእዛዝ ሰጥቶን እንደዚህ ይላል፣ ብትወዱ ትእዛዜን ጠብቁ ይላል። ከባድ ነው ስትሉ ደግሞ ምን ይላችኋል? እኔም አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አሜን። እንዴት እችላለሁ የምትሉ ከሆነ ለትእዛዙ አጽናኝ፣ እስቲ አንዴ አጽናኝ በሉ፣ አጽናኝ በሉ እስቲ። አዎ፣ አጽናኝ ይሰጣችኋል። ቁጥር 25 ላይ እንደዚህ ይላል፣ ከእናንተ ዘንድ ስኖር ይህን ነግሬያችኋለሁና አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። እንዴት እንደምትኖሩ፣ እንዴት እንደምትኖሩ፣ እንዴት እንደምትመላለሱ ያስተምራችኋል። ማ? አጽናኙ። መቀጠል እንችላለን። በጣም ብዙ ቦታ አጽናኝ የሚል አለ። ምዕራፍ 15 ቁጥር 26 ላይ እንዲህ ይላል፣ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያ ከእኔ ጋር ኖራችኋልና ትመሰክራላችሁ። አሜን። አጽናኝ ተሰጥቶናል። እንዴት እችላለሁ በዚህ ጥላቻ በሞላበት በክፉ ዓለም ውስጥ በፍቅር እንዴት መኖር እችላለሁ የምትሉ ከሆነ ኃይል ተሰጥቷችኋል። ክብር ተሰጥቷችኋል። ብቃት ተሰጥቷችኋል። ብቃት አለ በሉ እስቲ አንዴ። ችሎታ አለ በሉ እስቲ። ረዳት አለ በሉ እስቲ። አሜን። ረዳት አለ። በቃ ከባድ ነገር ቢሆንም ከባድ ረዳት ተሰጥቷችኋል። የምርኩዝ ዝላይ ታውቃላችሁ አይደለም? የምርኩዝ ዝላይ፣ የምርኩዝ ዝላይ ዝም ብላችሁ ስታዩ ሰውየው የሚዘላው አይደለም። እና በጣም ርቀት ይዘላሉ። በጣም ርቀት ይዘላሉ። ብቻቸውን መዝለል አይችሉም። ግን አንድ ነገር አለ። ምርኩዝ ይሮጡና ይመጡና ትክክለኛ ቦታው ላይ ተክለው ከዛ በኋላ ብድግ ብለው ይሄዱና ያልፉና ዘለው እያዩት ወርደው ይጨፍራሉ። የገባው ሰው አሜን ይበል። አዎ፣ ከባድ ነገር ይመስልሃል አሁን ስታስብ። ለእግዚአብሔር ክብር በፍቅር መኖር ከባድ ነው ብላችሁ የምታስቡ ሰዎች ካላችሁ አጽናኝ ተሰጥቷችኋል፣ ረዳት አላችሁ። በቃ አፈናጥሮ የዚህን ዓለም ጥላቻ፣ የዚህን ዓለም ክፋት፣ የዚህን ዓለም ሴራ አሳልፎ እያያችሁ አልፋችሁ ትሄዳላችሁ። በእውነት ከዚህ መልእክት ጋር ነው እግዚአብሔር ይሄን ምሳሌ የሰጠኝ። አየሁት። በቃ ራሴን ሳየው አልችልም። የማችለውን ነገር የሚያስፈነጥር ተሰጥቶሃል። አዎ፣ ቃሌን ትጠብቃላችሁ አለ። መጠበቅ ግዴታ ነው። ግዴታውን ግን ዝም ብለህ አትወጣም። ኃይል ተሰጥቶሃል። ብቃት ተሰጥቶሃል። ሃሌሉያ። Simply መጥላት ነው ወገኖች። በጣም በዓለም ላይ ቀላል ነገር መጥላት ነው። ከባድ ነገር መውደድ ነው። ከባድ ቢሆንም ግን ከባድ ጸጋ ደግሞ ተሰጥቷችኋል። የሚያዘልል ብቃት፣ የሚያዘልል ብቃት። በቃ ግዴታ ነው። እኛ መኖር ያለብን ከሰዎች ጋር ነው። ከሰዎች ጋር ስንኖር ደግሞ በፍቅር ነው። መታወቂያችን ፍቅር መሆን አለበት። ሌላ ነገር አልነግራችሁ። ጌታ ተናገረኝ፣ ይሄን ነገር አድርጋችሁ ሂዱ፣ መታወቂያችሁ ነው አልልም። በፍቅር እግዚአብሔር ያጥለቀልቃችኋል። አዎ፣ ንፋስ እንደሚጎስም ለመጮህ አልመጣሁም። እግዚአብሔር የሚቀይረው ነገር አለ። በእውነት ይቀይረዋል። ነገራችሁን ይቀይራል። አንድ ጊዜ ጸለይንና አንድ ወንድም እንዴ ባለፈው ስለ ፍቅር ነው አይደል የጸለይነው አለ። አዎ፣ እኔ እኮ አሁን ከሰው አልፌ እንስሳት መውደድ ጀመርኩ አለ። ባ ሲል በግ ምናምን፣ እንዴት ደስ ይላል፣ እንዴት ደስ ይላል። እግዚአብሔር ዝም ብሎ የፍቅር ሰው ያደርጋችኋል። ሞኝነት አይደለም፣ ጌታ ስለሚያደርገው። በቃ ከዛ ጌታ ኢየሱስ ክርስቶስ ምዕራፍ 15 ላይ እንደዚህ ነው ያለው።
ምዕራፍ 14 ስለ አጽናኝ፣ ስለ በረከት፣ ስለ መንገዱ ይነግረንና ስለ ትእዛዙ ይነግረንና ምዕራፍ 15 ላይ እንደዚህ ይላል። ከ1 እስከ 14 እናንተ አንብቡት፣ ጊዜ ስለሌለኝ አልፈዋለሁ። እንደ መዝጊያም የምናገረው ነው። እውነተኛ ወይን ግንድ እኔ ነኝ፣ ገበሬም አባቴ ነው። ፍሬ የሚያፈራው በእኔ ያለው ቅርንጫፍ ሁሉ የማያፈራውን ያስወግደዋል፣ ፍሬ የሚያፈራውን ሁሉ ግን አብዝቶ ያጠራዋል። እናንተ ግን ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። አሜን። ክብር ለጌታ ይሁን። ፍሬው የፍቅር ፍሬ ነው። ፍሬው ከጌታ የሚገኝ ፍሬ ነው። በቃ ካለ እኔ አትችሉም። ወገኖች፣ ከጌታ ጋር ከተጣበቃችሁ ትችላላችሁ። አሜን። እስቲ እችላለሁ በሉ አንዴ። ከጌታ ጋር ከሆናችሁ ትችላላችሁ፣ ትችላላችሁ። ፍሬ አፍሩ፣ ፍሬያችሁ ይታይ። ስለ ፍሬ ትንሽ ባህሪ ልንገራችሁ። ፍሬ ማፍራት የሚቻለው ሶስት ባህሪያት አሉት ፍሬ። እነዚህ ሶስት ባህሪያት በሕይወታችን መገለጥ አለባቸው። መንፈሳዊ አገልግሎት፣ መንፈሳዊ እውቀት፣ መንፈሳዊ መታወቂያ እንዲገለጥ ከፈለጋችሁ ፍሬያችሁ ይታይ ይላል። ፍሬ ሶስት ነገር ባህሪው እንደው ለትምህርታችን እንዲሆን ቶሎ ቶሎ ነግራችኋለሁ። አንደኛ የዛፉን ባህሪ ይይዛል። ፍሬ የዛፉን ባህሪ ነው የሚይዘው። ብርቱካን ምንድን ነው የሚያፈራው? ብርቱካን ነው። ሙዝ ምንድን ነው የሚያፈራው? ፓፓዬ ምንድን ነው የሚያፈራው? ከፓፓዬ ሙዝ ማውጣታቸው። ስለዚህ እኔ የወይን ግንድ ነኝ አለ። አባቴ ምንድን ነው? ገበሬ ነው። እናንተ ምንድን ናችሁ? ቅርንጫፎች ናችሁ። ቅርንጫፍ ደግሞ ምን ያፈራል? ፍሬ ያፈራል። ስለዚህ የሚታየው ፍሬ የኔ ፍሬ ነው። እኔ እስከ መጨረሻ የወደድኩ የፍቅር አምላክ ስለሆንኩ እናንተ የምታወጡት ፍሬ፣ በእናንተ የሚታይ ፍሬ ምንድን ነው? ፍቅር ነው። ጥላቻ አይደለም፣ ክፋት አይደለም፣ ተንኮል አይደለም። ስለዚህ እውነተኛ ፍሬ፣ እውነተኛ ከኔ ጋር የተጣበቀ፣ አሜን፣ የተጣበቀ፣ እንደ እሁድ እሁድ የመጣ አይደለም። አንዳንዱ እሁድ ይመጣል ይሄዳል፣ ይመጣል ይሄዳል። እንደዛ አይደለም። መጣበቅ፣ ሌት ተቀን ከሱ principle ከሱ ቃል ጋር መኖር፣ አሜን፣ መኖር በቃ እዛ ስትኖሩ የግድ ነው ትወራረሳላችሁ። አንዳንዴ ሻይ ስትጠጡ ትልልቅ ሆቴል ገብታችሁ ሻይ የሚነከር ይሰጧችኋል አይደል? የሚነከር ሻይ አለ። የሚነከር ሻይ እኔ እንደዚህ ምነክር አይደለሁም። ማወጣ ማገባ አልወድም። እንደዛ ሻይ ሲሰጡኝ እንደሱ አልወድም። ፈታውና ለቀዋለሁ እዛው በቃ አልወድም። እንደዚህ ገባ ወጣ በባህሪም በቃ ኑሩ፣ በእኔ ኑሩ፣ እኔም በእናንተ፣ አሜን። እኔም በእናንተ እኖራለሁ። በቃ እዛ ውስጥ ተዘፈቅ። እግዚአብሔር በፍቅር ይዝፈቃችሁ። በእውነት ይሄ ገባ ወጣ አይደለም። አንዴ ዓለማዊ ጋር ሄዶ ሴራ ሰንዝሮ እዚህ ጋር ደግሞ በፍቅር ይመጣል፣ እዛ ጋር በሄድ አይደለም። እዛው ቆይ። አሜን። እኔም በእናንተ እናንተም በእኔ ስትኖሩ ፍሬ ታፈራላችሁ። ፍሬው ደግሞ የእኔ ፍሬ ነው፣ የሚታይ ፍሬ ነው፣ የፍቅር ፍሬ ነው። አሜን። ክብር ለጌታ ይሁን። ስለዚህ አንደኛ ነጥብ ምንድን ነው ያልኳችሁ? የዛፉ ፍሬ የዛፉን ባህሪ ነው የሚያሳየው። ያንን ባህሪ ነው። ከጌታ ጋር ተጣብቄያለሁ ያለ ሰው የማ ባህሪ ነው የሚታየው? የጌታ ባህሪ ነው። መጣብኝ እንግዲህ አይልም። የሚመጣበት ነገር የለም። አንዳንድ ሰው ምን ይላል? መጣብኝ። ከየት ነው የሚመጣብህ? ሁለተኛ ፍሬ ይታያል። ድብቅ ፍሬ የለም። ዛፍ ላይ ካለ ይታያል። መብሰሉ ይታያል። መድረሱ ይታያል። ፍሬ ይታያል። ወገኖቼ እናንተ በተራራ ላይ እንዳለች ከተማ ልትሰወሩ አትችሉም። መታየት አለባችሁ። መታየት አለባችሁ። ተደብቆ ክርስትና፣ ተደብቆ ፍቅር የለም። ከተደበቀ ፍቅር የተገለጠ ምን ይሻላል ይላል። እሱ መጽሐፍ ቅዱስ ላይ እንዳትፈልጉ፣ ሰው ነው የሚለው። የተደበቀ ፍቅር የለም፣ የሚታይ ነው። ፍሬው ይታያል። እግዚአብሔር ይግለጣችሁ። እኔ እኮ ወደዋለሁ ግን እንዴት ልግለጥ አይባልም። በመንፈሳዊ ዓለም ነፍስን እስከ መስጠት ድረስ አሳልፎ ይሰጣል ይላል።
ሁለተኛው ባህሪ ምንድነው? ፍሬ ምን ይሆናል? ይታያል። ሶስተኛ ፍሬ፣ እቺ ወሳኝ ነገር ነች። እቺ ወሳኝ ነገር ነች። በጣም ስሙኝ። ፍሬ በሌላ ይበላል። ፍሬ በሌላ ይበላል። ራሱን የሚበላ ፍሬ አለ እንዴ? አለ። በዓለም ላይ ራሱን የሚበላ ፍሬ አለ። እሱን ነግራቸዋለሁ አሁን ከደቂቃ በኋላ። በዓለም ላይ ራሱን የሚበላ ፍሬ የበሰበሰ ፍሬ ነው። ብስባሽ ራሱን ይበላል እዛ። ስለዚህ ጣዕሙ ይጠፋል፣ ሽታው ይጠፋል። ፍሬው ምን ሲሆን? ሲበሰብስ፣ ሲበሰብስ። ጤነኛ ፍሬ ግን ለሌላ ይበላል። ጤነኛ ህይወት ለሌላ ይበላል። ይኸውልህ ያለህን ነገር ሁሉ ለራሴ ላስቀር ካልክ ህይወት እየበሰበሰ ነው። ቶሎ አካፍል፣ ቶሎ አገልግል፣ ቶሎ ስጥ። ጌታ ይርዳን። አሜን። ጌታ ይርዳን። አብዛኛው እኮ ስብስብ ለራሱ ነው። ይቅርታ አድርጉልኝ፣ self centered በቃ ይሄ individualism በጣም የበዛበት ዘመን ስለሆነ ለራሱ ነው የሚጸልየው፣ ለራሱ ነው የሚሰራው፣ ለራሱ ነው የሚበላው፣ ለራሱ ነው የሚለብሰው፣ ለራሱ ነው የሚኳኳለው፣ ለራሱ ነው፣ በቃ ለራሱ ነው፣ ለራሱ ነው። አይሰጥም፣ እዛው ይበሰብሳል እንጂ። አሁን ምግብ ስትበሉ መጀመሪያ የሚባረከው የአካል ክፍል ማን ነው? እጅ መጀመሪያ የሚባርከው ማንን? አፍን ነው። አፍ ይጎርሳል። አፍ ይጎርሳል። ከዛ ጎርሶ አኝኮ አኝኮ እንዴት በጣም ምግብ እንደው የሚጣፍጥ ምግብ ያኝካል። ምግብ አኝኮ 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 እንዴት የሚጣፍጥ ምግብ ነው። ዝም ብሎ ያኝካል። ከስር ጨጓራ ላከው እንጂ ነፍሱ አትልክም እንዴ ይላል። ኦ ይሄ ምግብ የሚዋጥ አይደለም፣ በጣም ቆንጆ ነው ቢል ጠዋትም ያኝካል፣ ከሰዓትም ያኝካል፣ አይውጠውም። ማታም ያኝካል፣ ይዞተኛ በነጋታውም ያኝካል። በሚቀጥለው ምግቡ ምን ይሆናል? ይበሰብሳል። አፍ አካባቢ ያለውንም ነገር ያበላሻል። አንዳንዱ እኮ እንደዛ ነው። ገና ተባርኮ አልሰጥም፣ ከስር አረ ልቀቀው፣ ፕሮጀክት አለ፣ ብዙ ነገር አለ፣ አገልግሎት አለ፣ ልቀቀው። ዋይ የሚለቀቅ አይደለም። ለአፍ ጥሩ የሚሆነው ምንድን ነው? አቤት ዝም ብሎ መዋጥ አይደለም። ሐኪሞች 13 ጊዜ አኝኩ ይላሉ። አኘክ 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 ሰበር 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 አድርጎ ይለቀዋል። ጨጓራም ጌታ ይባርክ ይላል። አይጨቀጭቀውም፣ ስራ ይቀጥላል። የለቀቀው ነው ሀብትህ። ስትለቅ ሁለት ጥቅም ነው የምታገኘው። አንደኛ ጨጓራ ወደ ሌላው ሌላው process አድርጎ ቆሻሻውን አስወግዶ ካልሲየም ለአፍ የሚያስፈልገውን ነገር ይለቅላል። ሁለተኛ እጅ ደግሞ ተዘጋጅቶ አንተ ታማኝ ነህ ብሎ ይጨምርላል። አብዛኛው የማይጨመርለት ስለማይለቅ ነው፣ ይበሰብሳል። የተሰጠህን ነገር አገልግል በፍቅር፣ ክብር ለጌታ ይሁን። አንዳንዱ እንትን ይላል፣ እንዴ ለምን ሰጣለሁ፣ ለምን ሰጣለሁ፣ አልሰጥም ይላል። አልሰጥም እንዴ አልሰጥም፣ ጥቅስ ይጠቅሳል። እባካችሁ ይህን ጻፉ፣ ጻፉ፣ ምጽፉ ሰዎች ባለመስጠት ከመሳሳት በሉ፣ ጻፉ፣ ጻፉ። ባለመስጠት ከመሳሳት በመስጠት መሳሳት ይሻላል። እየሰማችሁኝ ነው? ባለመስጠት ከመሳሳት በመስጠት መሳሳት ይሻላል። እንትኑ bottom line ውጤቱን ስታዩት ባለመስጠት ከመሳሳት በመስጠት መሳሳት ይሻላል። ሰጥተህ ተሳሳት፣ ላለመስጠት ጥቅስ ከምትጠቅስ በቃ ነፍስህን እስከምትሰጥ ድረስ በቃ ሰጪ ነን። ክብር ለጌታ ይሁን። እንዴ እኔ ለፍቼ ለፍቼ እነሱ ቁጭ ብለው ለምን ይሆናል? አዎ ትለፋለህ፣ ልፋ። ክብር ለጌታ ይሁን። የምትለፋበት ጉልበትና አቅም ብቃት የሰጠ እግዚአብሔር የተመሰገነ ይሁን። እውቀት የሰጠ እግዚአብሔር የተመሰገነ ይሁን። በቃ አንዳንዱ ይባረክ፣ አትቅና። በቃ ፍቅር እንደዚህ ነው። ይባረክ፣ ይባረክ። እንዴ ምን አለ ቢባረክ? አታኩርፍ። አሁን እግር ኳስ አበዛው፣ ስፖርት አበዛው ዛሬ ፓስተር ይቅርታ። እግር ኳስ ላይ በጣም የሚደክመው ማን ነው? አቤት ከአካል ክፍል በጣም የሚደክመው ምንድን ነው? እግር ነው። ይመታል፣ ይመታል፣ ይንሸራተታል፣ ይላላጣል። እግር ነው የሚደክመው። እግር ኳስ ላይ በጣም ይደክማል፣ ይደክማል።
እጅ እርኩስ ነው ማኖ ይባላል። እጅ ከነካ እንደገና በእግር ተጫወት ይባላል። እግር ለፍቶ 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 ሲያሸንፍ ዋንጫ የሚቀበለው ማን ነው? የእግር መንፈስ እግዚአብሔር ይስጣችሁ ልበል። በእውነት በእውነት ለፍቶ ለፍቶ አያኮርፍም። ደግሞ እኮ ዋንጫ እኔ ለፍቼ እንዴት እሱ ይወስዳል አይልም። የእኛ ነው ዋንጫ ብሎ ደግሞ ይጨፍራል። ችግር የለበት። በቃ ለአንድነት ነው የምንሰራው። አሜን፣ ክብር ለጌታ ይሁን። አንተ ብቻ እንትን ብለህ አይሆንም፣ አይሆንም። Share አርግ። ለሌላው ነው ፍቅሩ፣ የፍቅሩ ውጤት የሚመጣው ውጤት፣ የመንፈሳዊነት ውጤት ሌላው ይባረክ ዘንድ ነው። አሜን አሜን እያላችሁ ነው። ክብር ለጌታ ይሁን። አሜን እያላችሁ ነው ወይ? በእውነት ይባረክ ሌላው፣ ይሂድ ሌላው። እናንተ ብቻ ጥሎ ማለፍ የለም። ቤተ ክርስቲያን ውስጥ ቅዱሳን መሃል ጥሎ ማለፍ የለም። በፍቅር በአጋፔ ጥሎ ማለፍ የለም። አንድ መንግስት ነው የምንወርሰው። አንድ ጌታ አለን። አንዲት ሃይማኖት አለን። በእውነት በእምነታችን ሁላችን በአንድነት ያንን ጌታ፣ የጠራንን ጌታ፣ የፍቅር ጌታ እናየዋለን። አንድ ቤተሰብ ነን። ጥሎ ማለፍ የለም ወገኖች። ፉክክር የለም፣ ሴራ የለም። በፍቅር እንኑር። እግዚአብሔር ይመስገን። እውነተኛ ፍቅራችን የሚለካው የጠፋብን መታወቂያ ፍቅር ነው። መንፈሳዊነታችንን በብዙ ሁኔታ ልናሳይ እንሞክራለን። አንዳንዴ ጠዋትም ተናግሬዋለሁ። በብዙ አይነት እውነተኛ ደቀ መዝሙር ማለት ይኸውላችሁ ከመጽሐፍ ቅዱስ ብዙ ጥቅስ በማወቅ የተረተረ ጥቅሶችን የሚያውቅ፣ መጽሐፍ ቅዱስን በቃ ያነበነበ አይደለም መንፈሳዊ የሚለው አይልም። መታወቂያው በጣም ብዙ ጥቅስ የሚያውቅ አይልም። ከኛ የበለጠ ብዙ ጥቅስ የሚያውቁ፣ ከመጀመሪያው እስከ መጨረሻው የሃይማኖታቸውን መጽሐፍ የዋጡ ሰዎች አሉ። እሱ መታወቂያ አይደለም። ምናልባት መንፈሳዊነት ወይንም ደቀ መዝሙርነት ማለት ብዙ መዝሙር ከነቁጥሩ አከታትሎ መዘመር ማለት አይደለም። መንፈሳዊነት ማለት ምናልባት ቤተ ክርስቲያን ውስጥ መጥቶ የሆነ እንቅስቃሴ ማድረግ አይደለም። አያችሁ፣ የሆነ በቃ ጠዋትም ተናግሬያለሁ፣ ልድገመው። እንደው አንዳንዴ እግዚአብሔር እዚህ ጋር ተቀምጦ ቢያይ አልኩኝ። ጠዋት ነው ያልኩት፣ አሁንም ልድገመው። ቢያይ፣ ዝም ብሎ ጉባኤውን ቢያይ አንዳንዶች የሆነ ነገር ስንሆን ቆይችን ደግሞ ምን አርጊያት ነው፣ ምን አረገኝ ልትል ነው አሁን ሊል ይችላል፣ ሊል ይችላል። መንፈሳዊነት ማለት የተለያዩ እንቅስቃሴዎችን ማድረግ አይደለም። መንፈሳዊነት ማለት በቃ ደቀ መዝሙር ማለት የተለያየ ውድ ነገር፣ ቤት ወይንም ደግሞ የሆነ ትልቅ ነገር ማግኘት አይደለም። ገንዘብ መሰብሰብ አይደለም። ምድራዊ ሀብት ማከማቸት አይደለም። መንፈሳዊነት ማለት ምድራዊ ዝናና ስልጣን ማግኘት አይደለም። አይደለም ወገኖች። መንፈሳዊነት የሚለካው በፍቅር ነው። በቃ መታወቂያችን እሱ ነው። ክብር ለጌታ ይሁን። መታወቂያችን እሱ ነው። እግዚአብሔር ወደ መታወቂያችን ይመልሰን። በእውነት ነው የምላችሁ፣ እግዚአብሔር እውነተኛ የሆነ ፍቅር ይስጠን። እስቲ ጸልዩ። በቃ አሁን ዛሬ ይህን እንድትጸልዩ ብቻ ጊዜ ሰጥቻችሁ ነው የምጨርሰው። እውነተኛ ፍቅር በቃ ቀይረኝ፣ ግብዝነት የሌለበት አይደለም። ፍቅራችሁ ያለምን ግብዝ ማለት ምን ማለት ነው? ትክክለኛ ፍቺው ቲያትረኛ ማለት ነው። ግብዝ ማለት ቲያትረኛ ማለት ነው። አንዳንድ ቲያትረኞች አይታችኋል። ቲያትር ይሰሩና እነሱ የሉም። እውነተኛ የሆነ ፍቅር፣ genuine የሆነ አጋፔ የሆነው ፍቅር በመካከላችን መገለጥ አለበት። የዛ ጊዜ ነው እግዚአብሔር በኃይል የሚሰራው። እንደፈለገ ይሁን እያልን አናልፍም። መንገድ ላይ ሰዎች ሲሰቃዩ ዝም ብለን አናልፍም። ለእግዚአብሔር ፍቅር፣ ለእግዚአብሔር ክብር፣ ለእግዚአብሔር ወንጌል እንደሚገባ የሚያኖረን ይህ ፍቅር በመካከላችን ይታደስልን። መታወቂያችን ጠፍቷል። ዛሬ ልዩ መታወቂያ እየፈለግን ነው። ሰው ገንዘብ እየፈለገ ነው። ሰው ስልጣን እየፈለገ ነው። ሰው የተለያየ አይነት መታወቂያ እየፈለገ ነው። እግዚአብሔር ከእሱ ጋር ለመሆኑ መገለጫ ይሆን ዘንድ ብዙ የሚሰራው ድራማ አለ። ያ አይደለም መታወቂያችን። መታወቂያችን ፍቅር ነው።
አንዳንዴ ፍርሃት ፍርሃት የሚለን ነገሮቻችን በጣም የሚርበደበዱት ለምንድን ነው? ፍቅር እያነሰን ስለሄደ ነው። የፍቅር መለኪያ የለንም እንጂ ጠፍቶብናል። ለዛ ነው የጠፋው መታወቂያ በሚል ለመነጋገር ዛሬ እግዚአብሔር ይሄንን መልእክት የሰጠኝ። አምናለሁ እግዚአብሔር እንደገና ፍቅርን ያድሳል። ብዙ መሄድ እችላለሁ፣ ብዙ ጥቅሶች መጥቀስ እችላለሁ። በቃ እግዚአብሔር ግን ከዚህ በተነሳ እንድናገር ነው ያሳሰበኝ። ይሄ ነው መልእክቱ። ተጣበቁ፣ አገልግሉ፣ ውረዱ። የራሳችሁን ክልል ብቻ ሳይሆን ጥሳችሁ ሄዳችሁ አገልግሉ። ሴረኝነት ይብቃ፣ ጥላቻ ይብቃ፣ መገፋፋት ይብቃ፣ ለሰዎች ውድቀት ምክንያት መሆን ያብቃ። አሜን። ክብር ለጌታ ይሁን። እስቲ እጃችሁን አንሱና እንደዚህ በሉ፣ እግዚአብሔር ሆይ በሉ አንድ ጊዜ፣ ለሰዎች መባረክ ምክንያት አርገኝ እንጂ ለውድቀት ምክንያት አታርገኝ። ለመዳን ምክንያት ልሁን እንጂ ከቤት ለመውጣት ለመሰናከል ምክንያት አልሆን። እግዚአብሔር ሆይ ይሄንን ፍቅር በውስጤ አድስልኝ። አሜን። እንጸልያለን፣ እንጸልያለን።